የዘወትር የመጽሐፍ ቅዱስ ውይይት አባላቶቻችን በጌታ ስም እንኳን ሁላችንም በሰላም እንደገና አገናኘን እያልኩ የዚህ የመጽሐፍ ቅዱስ የዚህ የሶስት ወሩ የመጽሐፍ ቅዱስ የውይይታችን ርዕስ ከዘጸአት መጽሐፍ ሲሆን ዋና ርዕሱም የመታደግ ታሪኮች ይላል። በተለይ ዛሬ የምንወያይበት የሰባተኛው የመጽሐፍ ቅዱስ የውይይት ርዕስ የህይወት እንጀራና ውሃ ይላል እና በተለይ በዛሬው ርዕስ የህይወት እንጀራና ውሃ በሚለው ስር የእግዚአብሔር መንፈስ በተለየ ሁኔታ እንደሚያስተምረኝ እርግጠኛ ነኝ። ለዚህ የዛሬው ርዕሳችን የውይይት ተሳታፊዎችን በቅድሚያ አስተዋውቃለሁ። ወንድማችን ፓስተር ሲሳይ ሽፈራው ከኢትዮጵያ አድቬንቲስት ኮሌጅ፣ እንዲሁም ደግሞ ወንድማችን አታክልት ኢሳያስ ከአዋሳ፣ እህታችን ገነት ለማ ደግሞ ከአዲስ አበባ ሆና ይህንን የውይይት ጊዜ ይሳተፋሉ። እኔም ደግሞ ፓስተር ባህሩ ወልደ ገብርኤል ከኢትዮጵያ አድቬንቲስት ኮሌጅ እና እንግዲህ ይህንን ውይይት በጋራ እንሳተፋለን። እግዚአብሔር መንፈስ በተለየ ሁኔታ እንደሚያስተምረን እርግጠኛ ነኝ። የዚህ የመግቢያውን ጥቅስ የሚገኘው በመዝሙር 13:4 ላይ ነው። እነሆ እግዚአብሔርን ባርኩ ይላልና ወደ ዋናው ውይይት ከመግባታችን በፊት በሁላችን ስም ፓስተር ሲሳይ ሽፈራ የመግቢያውን ጸሎት ያደርግልናል።
ቅዱስ ቅዱስ ቅዱስና ጻድቅ ቸርና ፈቃር አባታችን እግዚአብሔር ስለሰጠን ስለዚህ የከበረ እድልና ጊዜ እናመሰግንሃለን። አሁንም ደግሞ ከቃልህ ስናጠና እግዚአብሔር አምላክና አባት ሆይ የምናጠናው ከሺህ ዓመታት በፊት የተፈጸመ ታሪክ ቢመስልም ነገር ግን ያንተን ሕያውነት ዛሬም የሚያሳየን ነውና በዚህ ውስጥ እግዚአብሔር አምላክና አባት ሆይ አንተን አይተን እንድናደንቅህ ዛሬም በሕይወታችንና በዘመናችን የምትሰራውን አንተን የዘላለም አምላክ እግዚአብሔር ሆይ የበለጠ እንድንታመንብህ የሚረዳን ጥናት እንድታደርግልን ፈቃድ ይሁን። ይህንን ደግሞ ጥናት በተለያየ አማራጮች የሚመለከቱን ሰሚዎችን በኢየሱስ ክርስቶስ ስም አንተ እንድትባርካቸው፣ ይህንን ቃል ሲሰሙ የዘላለም አምላክ እግዚአብሔር ሆይ ለልባቸው የሚቀርን የሚተርፍን እግዚአብሔር አምላክና አባት ሆይ ወደ አንተ የሚያስጠጋቸውን የትላንት ልምምዳቸውን የሚያስተዋቸውን ወደ አዲስ የሕይወት ከፍታ የሚያስጠጋቸውን መገለጥ በቃል ውስጥ እንድትሰጣቸው እንማጸናሃለን። እኛም ደግሞ ስንወያይ በመካከላችን አንተ ክበር፣ በቃልህ ውስጥ እግዚአብሔር ሆይ እኛም አንተን እንድናይ እርዳን። በልጅህ በክርስቶስ ኢየሱስ ስም።
እናመሰግናለን ፓስተር ሲሳይ ስለ ጸሎቱ። በዚህ በዘጸአት መጽሐፍ ውስጥ በስድስት ተከታታይ የውይይት ጊዜቶች እግዚአብሔር ብዙ እንዳስተማረን እኔም እግዚአብሔር አስተምሮኛል። ሁላችሁም ደግሞ በዚህ ትምህርት ውስጥ ብዙ ትምህርት እንደተማራችሁ እርግጠኛ ነኝ። በተቻለ መጠን መጽሐፍ ቅዱሳችንን በምናጠናበት ጊዜ መጽሐፍ ቅዱስ ዝም ብሎ ታሪኩን የምናጠናውና ቀደም ያሉት የእግዚአብሔር ሰዎች ከእግዚአብሔር ጋር ባላቸው ግንኙነት ምን ሆኑ የሚለው ብቻ ሳይሆን ዛሬ ለሕይወታችን ምን እንማራለን የሚለውንም አብረን የምናይበት ጉዳይ ይሆናል። ስለዚህ ዛሬ የመጀመሪያውን የመጽሐፍ ቅዱስ ውይይት የሚወስድልን ፓስተር ሲሳይ ሽፈራው ሲሆን በተለይ በዚህ በምድረ በዳ የመሞትን ምክንያት በተመለከተ የተለያዩ ሀሳቦችን ያብራርልናል። የመጀመሪያው የእስራኤል ልጆች በቀይ ባህር ተአምራዊ ሁኔታ ነፃ ከወጡ በኋላ ምን አይነት ለሕይወት አስጊ የሆነ ፈተና እንደገጠማቸው ገጥሟቸው እንደነበረና ለዛ እንዴት ምላሽ እንደሰጡ፣ ሌላው ጌታ በማራ ምን አይነት አስደናቂ በረከትና ተስፋን ነው የሰጣቸው፣ ከዛም በኤሊም የእስራኤል ልጆች ልምምድ ምን አይነት ትምህርቶችን መማር እንችላለን ለኛ። ስለዚህ እግዚአብሔር በተለያዩ ጊዜያት በተለያዩ መንገዶች ያድነናል። ጌታ በተለይ ፓስተር ይሄ ከራስ የግል ተሞክሮ ያለህንም ለህይወት አስጊ በሆነ ህይወት ውስጥ አልፈ ከነበረ እግዚአብሔር እንዴት እንዳሳለፈ ታካፍለን ደግሞ እድሉን እንሰጣለን። እስኪ እነዚህን ጥያቄዎች ሰብሰብ አድርገህ እስኪ ፓስተር ሲሳይ በእግዚአብሔር መንፈስ አማካኝነት እንድታስተምረን እጋብዛለሁ።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁኝ። እንግዲህ ቅድም መነሻው ላይ እንዳልከው ባለፉት ስድስት ጥናቶቻችን እግዚአብሔር እንዴት አድርጎ እስራኤላውያንን ካሉበት ወይም ደግሞ ከነበሩበት እስራት ነፃ ለማውጣት የሄደውን ረጅም ርቀት ስናጠና ቆይተናል። እንግዲህ ዛሬ እግዚአብሔር ነፃ ያወጣውን ሕዝብ ከግብፅ እስራት፣ ከፈርዖን ዛቻና ፉከራ ነፃ አውጥቶ እንደገና ደግሞ እንዴት ይሆናል የተባለውን ቀይ ባህርን ከፍሎ ሕዝቡን ካሻገረ በኋላ ይሄ የተሻገረ ወይም ደግሞ ነፃ የወጣ ሕዝብ እንግዲህ መጀመሪያ ቀይ ባህርን ከተሻገረ በኋላ ያጋጠመው ወይም ደግሞ የሆነውን ነገር እንግዲህ በዘጸአት ምዕራፍ 15 ላይ ይነግረናል። ሲጀምር ዘጸአት ምዕራፍ 15 22ኛው ቁጥር ላይ እንዲህ ብሎ ነው የሚናገረው። የእስራኤልም ልጆች በባህር መካከል በየብስ ገቡ፣ ውሃም በቀኛቸውና በግራቸው፣ ይቅርታ፣ ምዕራፍ 25 ቁጥር 22 ላይ 14 ነው ያነበብኩት። ሙሴም እስራኤልን ከኤርትራ ባህር አስጓዘ፣ ወደ ሱርም ምድረ በዳ መጡ። በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙም ይላል። እንግዲህ ይሄ ቀላል የሆነ ልምምድ አይደለም። እንግዲህ ምድረ በዳ አይደለም በቀናት፣ እንግዲህ ፓስተር ባህሩም ያውቃል። እንግዲህ ሁለታችንም በአጋጣሚ ለአገልግሎት የቆየንበት በጣም አስቸጋሪ በረሃማ ሙቀት የሆነ ቦታ ነበር እና ብዙ ኢትዮጵያውያኖችም ከሀገር ለመውጣት ተሰደው በዛ በምድረ በዳ ሲጓዙ እናያለን እና መንገድ ላይ በውሃ ጥም የወደቁ፣ ምናልባት ድንበር ለመሻገር ከአንድ ቀን በላይ የማይወስድ ርቀት ተጉዘው ማለት ነው እና ግን በውሃ ጥም በቃ መንገድ ላይ ሲወድቁ እንመለከታለን። የእስራኤል ልጆች እንግዲህ 3 ቀን በምድረ በዳ፣ እንግዲህ ምድረ በዳ በጣም አስቸጋሪ የሆነ ስፍራ ነው። ከላይ ሀሩሩ በጣም ከፍተኛ ነው። መሬቱ አሸዋማ ነው፣ ያቃጥላል። እዛ ቦታ ላይ ያለ ውሃ መንቀሳቀስ የሚታሰብ ነገር አይደለም። ነገር ግን በዛ ውስጥ 3 ቀን ይላል በቃ ምንም አይነት ውሃ ሳያገኙ ተጓዙ። ያ ነው እንግዲህ በጣም አስቸጋሪ የሞት መንገድ የሚመስል ለእስራኤላውያን። እንዳውም እንግዲህ ብዙ እስራኤላውያን ሲነጫነጩ ሲያጉረመርሙ ታሪካቸውን እንመለከታለን አይደል? እዚህ ክፍል ላይ ግን በቃ ምናልባት ያንንም የማድረግ አቅም ያጡ ይመስለኛል። በጣም ከባድና አስቸጋሪ ሁኔታ ውስጥ ነው እያለፉ ያሉት በዛ ውሃ ማጣት ምክንያት ማለት ነው። ግን የሚገርመው እግዚአብሔር በዛ አስቸጋሪ ሁኔታ ውስጥ ሲያልፉ ያደረጉት አንድ ነገር ነው። ያው ሁሌ እንደሚያደርጉት በመካከላቸው የሚያውቁት እየመራቸው ያለ ከግብፅ ምድር ይዟቸው የወጣው ሙሴ ነው። ስለዚህ ወደ ሙሴ መጡ። እንግዲህ እንደለመዱት አሁንም በቃ ልንሞት ነው፣ ልትገለን ነው ወይ የሚል ይመስላል አይደል? ወደ ሙሴ አመጣጣቸው። ነገር ግን እግዚአብሔር በዛ ሁኔታ ውስጥ ለሙሴ እንደገና ሌላ ትእዛዝ ሲሰጠው እንመለከታለን። ምን አደረጉ ይላል? ወደ ማራም መጡ። የዚያን ጊዜም የማራ ውሃ መራራ ነበረና ሊጠጡ አልቻሉም ይላል። እንግዲህ 3 ቀን ያለ ውሃ የተጓዘ ሕዝብ አሁን ማራ ወደሚባለው፣ እንግዲህ ማራ የሚለውን ስያሜ ያወጡለት መጽሐፍ ቅዱሳችን እንደሚነግረን የዛን ቦታ ውሃ ከጠጡ በኋላ ነበር።
ውሃውን ጠጥተው ውሃው እጅግ መራራ ሆነ፣ ሊጠጡትም አልቻሉም ይላል። ከዛ የተነሳ ያንን ቦታ ማራ ብለው እንደሰየሙት ይናገራል። እንግዲህ ሙሴ እየተረከልን ስለሆነ፣ ያለፈውን ታሪክ የሄደበትን መንገድ እየጻፈልን ስለሆነ ስሙን already ያውቀዋል ማራ እንደተባለ ማለት ነው። እና ለዛ ነው ወደ ማራ መጡ የሚለን እና ቦታው ማራ አልነበረም። ነገር ግን እነሱ ናቸው ያንን ስም ያወጡለት። ስለዚህ ያንን ውሃ ሲጠጡ ሊጠጡት የሚችሉት አይነት ውሃ አልነበረም። እንግዲህ ምናልባት በተለያየ አጋጣሚ ሊጠጣ የማይችል ውሃ ያጋጠመን ሰዎች እንኖር ይሆናል። በጣም አስቸጋሪ፣ በጣም ተጠምተን ልንጠጣ ፈልገን ነገር ግን መጠጣት የማንችለው አይነት ውሃ ማለት ነው። እና እነዚህ ሰዎች እጅግ መራራ ነበር ይላል። ብዙ ጊዜ ሲርበን ወይም ደግሞ ሲጠማንም ብዙ taste ኡን አናጣጥመውም አይደል? ምን እንዳለው፣ ምን እንደጎደለው፣ ምን እንደበዛበት እራሱ አናውቅም። ነገር ግን እነዚህ ሰዎች ያንን ጥማታቸውን ሁሉ አልፎ sense ማድረግ የቻሉት ወይም ደግሞ መረዳት የቻሉት መጠጣት የማይችል መራራ እንደሆነ ገብቷቸው ነበረ። ከዛ በኋላ እግዚአብሔር ያደረገውን ነገር እንመለከታለን። ሕዝቡም ምን እንጠጣለን ብለው በሙሴ ላይ ምን አደረጉ? አንጎራጎሩ። ቀደም እንዳልኩት የሚያውቁት መሪ እሱን ነው። ከፊት ለፊታቸው ያለ ከግብፅ ይዟቸው የወጣ እሱ ነው። ስለዚህ ወደ ሙሴ መጡ። ይህን ያህል ቀን ተጓዝን፣ ውሃ አልጠጣንም፣ ተስፋ አድርገን ከፊት ለፊታችን እናገኛለን ብለን እየተጓዝን እዚህ ደረስን። አሁን ደግሞ ውሃ አግኝተናል ብለን ስንሮጥ ያ ውሃ ደግሞ ምን የሚሆን አይደለም፣ የሚጠጣ አይደለም። ስለዚህ ምን እንጠጣለን? ደስ የሚል ጥያቄ ነው እዚህ ጋር ለሙሴ የሰጡት። ምን እንጠጣለን? ምክንያቱም ይሄ ውሃ የሚጠጣ አይደለም። ምን እንጠጣለን? ከብዙ ድካም በኋላ እንግዲህ ከምድረ በዳ ጉዞ በኋላ ተገኘ የተባለው ውሃ የሚጠጣ አልነበረም። ከዛ በኋላ ግን እግዚአብሔር በዛ በማራ ያደረገውን አስደናቂ ነገር እንመለከታለን። ሙሴም ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨትን አሳየው፣ በውሃውም ላይ ጣለው፣ ውሃውም ጣፈጠ። በዚያም ስርዓትና ፍርድን አደረገላቸው፣ በዚያም ፈተናቸው ይላል። ስለዚህ ውሃው ምን ሆነ ይላል? ጣፈጠ። እንግዲህ ከዚህ የምንማራቸው በጣም ብዙ የሆኑ መንፈሳዊ ነገሮች አሉ። አሁን ያነበብኩትኝ ወይ ደግሞ እየተናገርኩ ያለሁትኝ ታሪኩን ነው። እንግዲህ እግዚአብሔር በዛ ያደረገውን ያከናወነውን። ግን ወደ እኛም ሕይወት ስንመጣ አንዳንድ ጊዜ እርካታ እናገኝባቸዋለን ብለን በጣም ብዙ የደከምንባቸው፣ በጣም ብዙ የለፋንባቸው መጨረሻቸው መራራ ሆኖ እናገኘዋለን። በቃ ይሄ ለሕይወቴ በጣም ወሳኝ ነገር ነው፣ ይሄ በጣም ላገኘው የሚገባ ልደርስበት የሚገባ ግብ ነው ብለን ያስቀመጥነው ተጉዘን ብዙ ዋጋ ከፍለን የደረስንበት ነገር ያሰብነው ላይሆን ይችላል። በተቃራኒው እጅግ መራራ የሆነ ልምምድ ውስጥ የሚከተን፣ እጅግ መራራ የሆነ ጣዕምን እንድናይ የሚያደርገን፣ ከምናውቀው የተለየ ሕይወት ውስጥ እንድንገባ የሚያደርገን ሊሆን ይችላል። ነገር ግን በዛ ውስጥም ቢሆን ወዴትም ሳይሆን ወደ እግዚአብሔር መመለስ፣ ወደ እግዚአብሔር መመልከት ነው ያለብን። ምክንያቱም ታሪክን መለወጥ፣ መራራውን ማጣፈጥ፣ ሕይወት የሌለውን ሕይወት መስጠት የሚችል አምላክ እስራኤላውያንን ከግብፅ ምድር ያወጣው፣ ቀይ ባህርን ያሻገራቸው እግዚአብሔር ነው። እኔ የአብርሃምና የይስሐቅ አምላክ ነኝ ብሎ ራሱን የገለጠላቸው እግዚአብሔር እሱ ነው ያንን ማድረግ የሚችለው። ስለዚህ እዛ ቦታ ላይ ያንን መራራ የሆነውን ውሃ ምን አደረገው ይላል? አጣፈጠው። ሕይወት የለበትም የሚባለውን ነገር ሕይወት ሕይወት እንዲሸት አደረገው። የሞት ሽታቸውን ወደ ሕይወት እግዚአብሔር ቀየረው። ያንን ማድረግ የሚችል እግዚአብሔር እንደሆነ መጽሐፍ ቅዱሳችን ይነግረናል። ሰንበት ትምህርታችንን ስናጠና በዋናነት የምንመለከተው ያንን ሀሳብ ይሆናል ማለት ነው። እና ስለዚህ እግዚአብሔር የማይቻል የሚመስለውን ነገር እንዲቻል ሲያደርግ እንመለከታለን። መራራ የሆነውን ውሃ፣ ሕይወት የሌለበትን የሚመስለውን ውሃ እግዚአብሔር ሲቀይር እንመለከታለን። እንግዲህ የመጀመሪያው ፈተናቸው ከውሃ ፍላጎት ጋር የተገናኘ ነበር። ቀላል አይደለም ብያለሁ። በምድረ በዳ ውሃ አጥቶ መንከራተት፣ ግን ያንንም ችለው ወደፊት ነበር የተጓዙት ያንን አስቸጋሪ ሁኔታ ውስጥ። ምክንያቱም ውሃ እናገኛለን፣ ያወጣን እግዚአብሔር በእርግጥም ይችላል እያሉ ነበር የመጡት። ነገር ግን ውሃ ጋር ሲደርሱ ጭራሽ ውሃው የሚጠጣ አልሆነም። ሌላ ሁለተኛ ፈተና ማለት ነው። ያኔ ነበረ እንግዲህ ሙሴን ምን እንጠጣለን ብለው የጠየቁት።
ምን እንጠጣለን? ከዛ በኋላ እግዚአብሔር ያንን ውሃ ፈወሰ፣ አጣፈጠው ይለናል። ማጣፈጥ ብቻ አይደለም። ከዛ በኋላ ደስ የሚል ነገር እንመለከታለን። በዛ እግዚአብሔር የተናገረውን ወይም ደግሞ ያላቸውን ነገር እንመለከታለን። ቁጥር 26 ላይ እርሱም አንተ የአምላክን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊትህም የሚበጀውን ብታደርግ፣ ትእዛዙንም ብታደምጥ፣ ስርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትኝን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝና አላቸው ይላል። ስለዚህ አንተ ብቻ ከእግዚአብሔር ጋር ምን አድርግ? ተስማማ፣ ቃሉን ጠብቅ። የእግዚአብሔርን ቃል አጥብቀህ ብትሰማ ነው የሚለው አይደል? በደንብ አድርገህ ብትሰማ፣ በፊቱም የሚበጀውን ብታደርግ፣ በእግዚአብሔር ፊት መልካምን ነገር ብታደርግ እግዚአብሔር ምን ያደርጋል እያለን ያለው? በግብፃውያን ላይ የደረሰ ወይም ደግሞ በግብፅ ሀገር የምታውቀው በሽታ ምን አያደርግህም? አያገኝህም። ለምን? እኔ እግዚአብሔር ፈዋሽ ነኝ። ተመልከት፣ ይህንን ውሃ መራራ የነበረው እኔ ምን አድርጌዋለሁ? ጣፋጭ አድርጌዋለሁ። ስለዚህ ያንተንም ሕይወት እንደዚህ ማጣፈጥ እችላለሁ፣ መቀየር እችላለሁ እያለ እግዚአብሔር ሲናገር ነው የምንመለከተው። ይሄ እንግዲህ የእግዚአብሔርን ባህሪ የሚገልጽ ነው። ከዛ በኋላ ግን በኤሊም እግዚአብሔር ያደረገውን ወይም ደግሞ የሆነውን ነገር ስንመለከት ሌላ ደግሞ አዲስ ነገር ሲያደርግ እንመለከታለን። እነርሱም ወደ ኤሊም መጡ። በዚያም 12 የውሃ ምንጮችና 70 የዘንባባ ዛፎች ነበሩባት። በዚያም በውሃው አጠገብ ሰፈሩ ይላል። እግዚአብሔር የተመሰገነ። እንግዲህ ያንን የምድረ በዳውን ጉዞ፣ እነዛን ፈተናዎች እንዴት እንሻገራቸዋለን ያሏቸውን ሁሉ እግዚአብሔር ካሻገረ በኋላ በዛ ምድረ በዳ ውስጥ 12 ጉድጓድ ውሃ አገኙ። እንግዲህ ምድረ በዳ ውስጥ ውሃ ቅድም ብያለሁኝ፣ ውሃ ህይወት ነው እንላለን አይደል? ብዙ ጊዜ ግን በምድረ በዳ ደግሞ ሲሆን በጣም ይለያል። ስለዚህ 12 ጉድጓድ ውሃ፣ ከዛ ደግሞ የቲምር ዛፎች ወይም የዘንባባ ዛፎች ያሉባቸውን ደግሞ አገኙ። እዛ ቦታ ላይ አረፉ ይላል። እግዚአብሔር የተመሰገነ። እንግዲህ እግዚአብሔር በጉዟችን እስራኤላውያንን ከግብፅ ሲያወጣቸው እንግዲህ ባለፉት ጥናቶች እንደተመለከትን እግዚአብሔር ሊመራቸው አብሯቸው ሊሆን ቃል ገብቶ ነው ይዟቸው የወጣው። ስለዚህ አሁንም ያንን አብሮነቱን ሲያሳይ እንመለከታለን። ከነዓን ባይገቡም፣ ወደ ተስፋይቱ ምድር ገና ባይደርሱም፣ ነገር ግን እግዚአብሔር እያሳረፋቸው እንዳለ እንመለከታለን። ለቀጣይ ጉዞ የሚሆን ስንቅ ተስፋ ሲሰጣቸው እንመለከታለን። በማይቻል በሚመስል ሁኔታ ውስጥ እግዚአብሔር የሚያሻግር አምላክ መሆኑን ከእስራኤላውያን ልምምድ የምንመለከተው ይሆናል ማለት ነውና እንግዲህ በሕይወታችንም በተለያየ ጊዜ የተሻገርናቸው ያለፍናቸው ብዙ ልምምዶች ይኖሩ ይሆናል። ያድናል እግዚአብሔር በተለያየ መልኩ ማለት ነው። ይታደጋል እግዚአብሔር። አንዳንድ ጊዜ የገባንባቸው መንገዶች በቃ አለቀልን፣ እንዴት እንወጣለን ብለን ስናስብ እግዚአብሔር ግን ሲያስመልጥ እንመለከታለን። በጣም አስፈሪ አስጊ በሚመስሉ ሁኔታዎች ውስጥ እግዚአብሔር ማሻገር የሚችል በጣም ብዙ ምስክርነቶችን፣ ልምምዶችን እያንዳንዳችን መስጠት የምንችላቸው ይኖሩ ይሆናል ብዬ አስባለሁ። በደንብ፣ ምክንያቱም እግዚአብሔር ዛሬም ሕያው አምላክ ነው፣ የሚሰራ የሚያደርግ አምላክ ነው። አንዲት ነገር ተናግሬ ምናልባት ይህንን እንትን ላብቃ። አንድ ወቅት ለአገልግሎት በነበርኩበት ስፍራ ላይ በጣም ሩቅ የሚባል ስፍራ ላይ ሄጄ ነበር እና የሄድኩትኝ የወታደሮች ካምፕ ነው። ሰዎችን ለመጎብኘት ነው የሄድኩትኝ እና የሚገርመው እዛ ሰዎችን ጎብኝቼ ስመለስ ሰዓቱ ትንሽ late ሆኖ ነበር እና ትራንስፖርት ምናምን ማግኘት አልቻልኩም። በመጨረሻ በወታደር የጭነት መኪና ላይ፣ ኦራል የሚባለው እንግዲህ ከሆነ በጣም ትልቁ ከላይ ጭነት፣ በቃ ከግቢ ሊወጣ ሲል አንድ መኪና አገኘ። ውስጥ ሰዎች አሉ። ስለዚህ የነበረው ቦታ እላይ ነበር እና እላይ ተጫንኩ። ከዛ በኋላ እየተጓዝን ወደማድርበት ወደ ቀጣይ ከተማ እየመጣን ምንና እንዴት እንደሆነ የማላውቀው ነገር እንግዲህ እዛ ጭነት መኪና ላይ ያለሁትኝ ከማገለግልበት ቤተክርስቲያን ቤተሰብ ከመሰረትኩበት ማለት አብረውኝ ካሉ ወገኖች በ100 ኪሎ ሜትሮች ወደ 400 ኪሎ ሜትር ምናምን ርቄ ነው ያለሁት። የሚገርመው እዛ መኪና ላይ እንዳለሁኝ ምን እንደሆነ የማላውቀው ነገር ተወርውሮ ጭንቅላቴን መታ እና ልክ እጄን ጨልሟል። ወደ ጭንቅላቴ ስልክ እጄ ደም በደም ሆኖ ነው የተመለስኩት። ከዛ ምንም አላልኩኝም። በቃ እንዴ እግዚአብሔር ሆይ እዚህ ማንም በሌለበት ምድረ በዳ መቼም እንድሞት አይደለም ያመጣኝ፣ የመጣሁት ላገለግል ነው። እዛ በጣም ኃይለኛ እንግዲህ ንፋስ ነው፣ ከላይ ነው ያለሁትኝ። በሚገርም ሁኔታ ግን ምንም መኪና ውስጥም faint አላረኩም፣ ደሜን ፈሶ አላለቀም፣ መኪናውም አልቆመም። ሄድን በሰላም መድረስ የሚገባኝ ቦታ ደረስኩኝ። ከዛ በኋላ አገልግሎቴን ጨርሼ በሰላም ወደ ቤት ተመለስኩኝና አንዳንድ ጊዜ የማይታይ የሚመስል ነገር ግን እግዚአብሔር ጣልቃ ገብቶ ሞታችንን ወደ ሕይወት ሲቀይር እንመለከታለን። እና እንግዲህ ባጭሩ ማለት ብዙ መናገር ከምችላቸው አንዷን ልጥቀስ ብዬ ነው። እና እንግዲህ እግዚአብሔር እስራኤላውያንን ሲመራ አብሯቸው እንደሚሆን ቃል ገብቶ በእርግጥም አብሮነቱን እንዳሳያቸው ዛሬም እግዚአብሔር ከኛ ጋር እንደሆነ የሚያሳየን እንደሆነ እንመለከታለን። በምድረ በዳ ውስጥ በሞት ሸለቆ ውስጥ ሲያልፉ የእግዚአብሔር አብሮነት ከእነርሱ ጋር የነበረ አምላክ ዛሬም ከኛ ጋር ነው።
በጣም እግዚአብሔር ይስጥልን ፓስተር ሲሳይ፣ በጣም ግሩም የሆነ ከመጽሐፍ ቅዱስን መሰረት ያደረገ ቃል በማካፈል በተጨማሪም ከተሞክሮህ ጋር ደግሞ ቀላቅለህ ስለ አካፈልከን ቃል እናመሰግናለን። እስቲ በማጠቃለያው ደግሞ ምናልባት ያልተነኩንም ሀሳቦች ለመንካት ያው ጥቂት ደቂቃዎች ጊዜ ስለምንወስድ እስቲ ተጨማሪ መነካት የሚገቡ ከሌሎችም ክፍሎች እና ተዘጋጅተህ እንድጠብቀን አድማለሁ። ከዚህ በመቀጠል ወንድማችን አትክልት ኢሳያስ ነው የሚቀጥለውን የውይይት ጊዜ የሚወስድልን። ወንድሜ ኢሳያስ በተለይ ከሰማይ በወረደ እንጀራ በዓለም ላይ ታይቶ የማይታወቅ ተአምራት፣ ከዚህ ቀደምም ያልነበረ ተአምር እና በተመለከተ ያንን ከእስራኤል ልጆች ሕይወት ታሪክ ጋር በተያያዘ እስቲ እነዚህን የተለያዩ ሀሳቦችን እንድትመልስልን እጋብዛለሁ። የመጀመሪያው የእስራኤል ልጆች በምድረ በዳ ጉዟቸውን ሲቀጥሉ ለሙሴ ምን ተጨማሪ ቅሬታ ነበር ያቀረቡት? እና ጌታስ እንዴት ነበረ ምግብን ያቀረበላቸው? ሌላው ጌታ ከመና አቅርቦት ጋር በተያያዘ ምን ተከታታይ ተአምራትን አድርጎ ነበር? እና ለምንድን ነው ጌታ ሙሴን በምስክሩ ታቦት ውስጥ የመናን ማሰሮ እንዲያስቀምጥ ያዘዘው? እና ይሄ ተአምራዊ የመና አቅርቦት ደግሞ ኢየሱስን እንዴት ያመላክታል? እስኪ ይህንን በተመለከተ ወንድማችን አትክልት ይህንን ሀሳብ እንድታካፍለን እጋብዛለሁ።
ፓስተር በጣም አመሰግናለሁ። እግዚአብሔርን ስለዚህ ጊዜ እጅግ አድርጌ ነው የማመሰግነው። ኢትዮ ሳይበር የመጽሐፍ ቅዱስ ጥናትንም በተለየ መልኩ ማመስገን እፈልጋለሁ። የተሰጡኝ ጥያቄዎች የተወሰኑ አሉ። የእስራኤል ልጆች በምድረ በዳ ጉዟቸውን ሲቀጥሉ ለምን በሙሴ ላይ ወይም ለሙሴ ምን ተጨማሪ ቅሬታ አቀረቡ? ጌታስ እንዴት ምግብን አቀረበላቸው የሚል ጥያቄ ተነስቷል እና እዚህ ላይ ሁለት ጥቅሶችን ባነብ ደስ ይለኛል። ዘጸአት ምዕራፍ 16 ከ1 እስከ 3 እንዲህ ይላል። ከኤሊምም ተጓዙ፣ የእስራኤልም ልጆች ማህበር ሁሉ ከግብፅ አገር ከወጡ በኋላ በሁለተኛው ወር ከወሩም በ15ኛው ቀን በኤሊምና በሲና ምድረ በዳ በሲና መካከል ወዳለችው ወደ ሲን ምድረ በዳ መጡ። የእስራኤልም ልጆች ማህበር ሁሉ በምድረ በዳ በሙሴና በአሮን ላይ አንጎራጎሩ። የእስራኤልም ልጆች ይህን ጉባኤ ሁሉ በራብ ልትገድሉ እኛን ወደዚች ምድረ በዳ አውጥታችኋል። በስጋው ምንቸት አጠገብ ተቀምጠን እንጀራ ስንበላ ስንጠግብ ሳለን በግብፅ ምድር በእግዚአብሔር እጅ ምነው በሞትን አሏቸው ይላል። ይሄ እንግዲህ ዘጸአት ምዕራፍ 16 ከ1 እስከ 3 ያለ ሐሳብ ነው። ቀጥሎም ደግሞ ዘጸአት 16:4 አነባለሁ። እግዚአብሔርም ሙሴን በሕጌ ይሄዱ ወይም አይሄዱ እንደሆነ እኔ እንድፈትናቸው እነሆ ከሰማይ እንጀራን አዘንብላቸዋለሁ፣ ሕዝቡም ወጥተው ለዕለት ለዕለት የሚበቃቸውን ይልቀሙ ይላልና ዘጸአት 16:31፣ 16:35ንም ማየቱ በጣም መልካም ነው። እንግዲህ ለምን ቅሬታ አቀረቡ የሚለው ምግብ የሚል ነው። በምግብ ምክንያት ነው ቅሬታ ያቀረቡት። ግን አገላለጻቸው ትንሽ ይከብዳል። ምንድነው የሚከብደው? ምን አሉ? ቅድም እንዳነበብነው ይህን ጉባኤ ሁሉ በረሃብ ልትገድሉ እኛን ወደዚህች ምድረ በዳ አውጥታችኋል። እውነት የእግዚአብሔር ዓላማ ሕዝቡን በምድረ በዳ በረሃብ መግደል ነው? ሙሴና አሮንስ ይህንን አገልግሎት የመግደል አገልግሎት ሲያገለግሉ ነው የነበረው? ውሸቱ ይቀጥላል። ምክንያት አልባው ቅሬታ ይቀጥላል። በስጋው ምንቸት አጠገብ ተቀምጠን እንጀራ ስንበላ ስንጠግብ ሳለን በግብፅ ምድር በእግዚአብሔር እጅ ምነው በሞትን። ወዳጆች፣ እውነት ለመናገር የእስራኤል ልጆች በግብፅ እያሉ እንጀራ ጠግበው፣ ስጋ ጠግበው፣ ወተት ጠግበው ግሳታቸው ነው ወደ ሰማይ የወጣው ወይስ ጩኸታቸው ወይስ ሰቆቃቸው ነበር ወደ ሰማይ የወጣው? ቀጥሎም ያሉት በዘመናችንም በጣም ብዙ የተለመደ ልበለው፣ በግብፅ ምድር በእግዚአብሔር እጅ ምነው በሞትን። እንደዛ ብሎ ግን ነገር የለም ወገን። በግብፅ ምድር ከሆነ በፈርዖን እጅ ነው፣ በሰይጣን እጅ ነው። ግን አሁንስ ቢሆን ብዙ ሰው ምንድን ነው የሚፈልገው? በግብፅ ምድር በእግዚአብሔር እጅ የሆነ በቃ ሁለቱን እንደምንም አስማምቶ ከግብፅም የሚፈልገውን ሰማይም እንዳይቀርበት። ብዙ የሚገርሙኝ የንግድ ድርጅት ስያሜዎች አሉ። የአብ ጸጋ መጠጥ ቤት ይላል። ስያሜው ምንድን ነው? የአብ ጸጋ። በስራ ቦታ እኮ እግዚአብሔርን አክብሬያለሁ የማለት ፍላጎት አለ። ግን ደግሞ አገልግሎቱ ምንድን ነው? ያ ድርጅት ምንድን ነው የሚሰራው ሲባል ቢራ ነው የሚሸጠው፣ ውስኪ ነው የሚሸጠው። እንግዲህ በግብፅ ምድር በእግዚአብሔር እጅ ማለት ይሄ ነው። ሁላችንም ሕይወታችንን እንድንፈትሽ የሚያደርግ ነገር ነው። ችግር የለም ማለት እኮ አይደለም። ሊራቡ ይችላሉ፣ ሊጠሙ ይችላሉ። ግን ወደ ኋላ መለስ ብለው እግዚአብሔር ከግብፅ ምድር ከባርነት ቤት እንዴት እንዳወጣቸው አስበው ለነገውም ሊታመኑት ይገባ ነበር። እነሱ ብቻ ሳይሆን እኛም ለነገውም ልንታመን ይገባናል። ከዚያ በመቀጠል ደግሞ መጸለይ ይችሉ ነበር። ጌታ ሆይ ትላንት እንዲህ ረድተኸናል፣ እናመሰግንሃለን። ዛሬ ይሄ ደግሞ ገጠመን ማለት ይጠበቅ ነበር። ያ ግን አልሆነም። የእስራኤል ልጆች በሙሴ ላይ፣ እንግዲህ ሙሴ በአካል የሚታየው ነው እንጂ በተዘዋዋሪ በእግዚአብሔር ላይ ቅሬታ ያቀረቡት ስለ ምግብ ነው። እግዚአብሔር ግን ምግብንም ሰጣቸው። መልካም አባት አደል? ክብር ለስሙ ይሁን። የተወደዳችሁ ወገኖች፣ በጣም ብዙ ነገር ኃጢአት፣ ውድቀት ከምግብ ጋር ይያያዛል፣ ከሆድ ጋር ይያያዛል። በኤደን ገነት የሆነውን እናስብ ይሆናል። ሔዋን፣ አዳም በሚበላ ነው የወደቁት። የእስራኤል ልጆች በሚበላ፣ ኤሳው በሚበላ፣ ኢየሱስንም በሆድ ለመፈተን ሞክሯል ሰይጣን፣ አሸነፈው እንጂ። እኔና እናንተም ጋ ይሄ ፈተና ይሄ ተግዳሮት መምጣቱ አይቀርም። የሆድ ሲባል የግድ የሽሮ የምስር ወጥ ምናምን ብቻ ላይሆን ይችላል። የኑሮ ጉዳይ፣ የደሞዝ ጉዳይ፣ የህልውና ጉዳይ ብለን የምንጠራው አንድ ወደ እግዚአብሔር ጥብቅ እንድንል ሊያደርገን ይችላል። ወይም ደግሞ ከእግዚአብሔር እንድንለይ፣ በእግዚአብሔር ላይ እንድናጉረመርም ሊያደርገን ይችላልና በእስራኤል የተከሰተው ይሄ ነው። የእግዚአብሔርን ቸርነት የምናየው የሚያስፈልጋቸውን ያንንም ምግብ ሰጣቸው። ዘጸአት 16:31 ምንድን ነው የሚለው? የእስራኤልም ወገን ስሙን መና ብለው ጠሩት። እርሱም እንደ ድንብላል ዘር ነጭ ነው፣ ጣዕሙም እንደ ማር ቂጣ ነው። ወገኖች፣ እግዚአብሔር የሚሰጠን ነገር እሬት አይሆንም፣ ክፉ አይሆንም። እንደ ማር ቂጣ ያለ ሰማይን ያዘጋጀልን እግዚአብሔር አለ። ክብር ለስሙ ይሁን።
ቁጥር 35፣ ዘጸአት 16:35 ላይ ደግሞ አንድ በጣም ወሳኝ የሆነ ሐሳብ አለ። እንዲህ ይላል፣ የእስራኤልም ልጆች ወደሚኖሩባት ምድር እስኪመጡ ድረስ 40 ዓመት መና በሉ፣ ወደ ከነአን ምድር ድንበር እስኪመጡ ድረስ መና በሉ ይላል። ወገኖች፣ እግዚአብሔር መናን ይሰጣል፣ ልጆቹን ይመግባል በተአምር። ግን ደግሞ ሁሌም አይደለም። ሁሌም አይደለም ማለት እነዚህ ልጆች፣ እነዚህ የእስራኤል ልጆች መና የበሉት በምድረ በዳ ጉዟቸው ጊዜ ነው። በቆሎ መትከል፣ ስንዴ መትከል በማይችሉበት ምዕራፍ ላይ ነው። ልክ ወደ ተስፋይቱ ምድር እንደደረሱ እግዚአብሔር መናውን አቆመ። ከምድር ደግሞ ሰርተው እንዲመገቡ፣ እንስሳት አርብተው እህል ዘርተው እንዲመገቡ አመቻቸላቸው። እኔ ይህንን አምናለሁ፣ በቃሉም ላይ ይናገራል። የሚያስፈልገኝን እግዚአብሔር በማንኛውም ጊዜ ይሰጠኛል። ያ ማለት ግን እኔ መስራት የለብኝም፣ ከእኔ የሚጠበቅ ነገር የለም ማለት አይደለም። ተአምር በሚያስፈልግበት ጊዜ እግዚአብሔር ተአምር ያደርጋል። ተአምር በማያስፈልግበት ጊዜ ደግሞ በመደበኛው በተለመደው መንገድ እግዚአብሔር ልጆቹን ይመራል፣ ይባርካልና ለሁሉም ዝግጁ እንድንሆን ያስፈልጋል። ጌታ ኢየሱስ በምድር ላይ ካደረጋቸው ተአምራት አንዱም ለታይታ የተደረገ የለም። አንዱም አለ ምክንያት የተደረገ የለም። ዛሬ አንዳንድ ማስታወቂያዎችን ሳነብ ይገርመኛል። እንደዚህ እንደዚህ ያለ ፕሮግራም ተዘጋጅቷል፣ ወይም እንደዚህ እንደዚህ ያለ international church ማክሰኞ ከ10 ሰዓት እስከ 12 ሰዓት የተአምራት ጊዜ። እንደዛ ብሎ ነገር የለም በእግዚአብሔር ቃል ውስጥ። ተአምር አስፈላጊ ሲሆን እግዚአብሔር ያደርጋል። በመደበኛው መንገድ ደግሞ ልጆቹ እንዲኖሩ ሲፈልግ፣ እንዲታከሙ ሲፈልግ፣ ሰርተው እንዲያገኙ ሲፈልግ ያንን ያደርጋልና እንደዚህ እንድንረዳ በጌታ ፍቅር ጠይቃችኋለሁ። ሌላው የቀረበልኝ ጥያቄ ጌታ ከመና አቅርቦት ጋር በተያያዘ ምን ተከታታይ ተአምራትን አድርጓል ይላል እና በየሳምንቱ አራት ተአምራት ተፈጽመዋል። የእስራኤል ልጆች በምድረ በዳ ጉዟቸው ጊዜ አንደኛ ለ5 ለ6 ተከታታይ ቀናት ለየዕለቱ የሚሆናቸውን መና ሰጣቸው። ለ5 ተከታታይ ቀናት ለየዕለቱ የሚሆናቸውን መና ሰጣቸው። በየአርቡ ደግሞ እጥፍ መናን እግዚአብሔር ሰጣቸው። በሌላ ቀን ከዕለቱ በላይ ያስቀመጡት ይበላሽ፣ ይተላ፣ ይበላሽባቸው ነበር። አርብ ግን ያስቀመጡት ግማሹ አይተላም፣ አይበላሽም። ለሰንበት ለቅዳሜ ንጹሕ ሆኖ ትኩስ ሆኖ ይቆያቸው ነበር። አንደኛ ለ5 ቀናት ተከታታይ የየዕለት መና፣ ሁለተኛ በየአርቡ እጥፍ መና፣ ሶስተኛ የዚህ መና አለመበላሸት ራሱ ተአምር፣ አራተኛ ደግሞ በሰንበት ምንም መና ከሰማይ አለመውረዱ። እና እግዚአብሔር ልጆቹን ይህንን ሲያደርግ የነበረው በየሳምንቱ ነው፣ በተከታታይ እስኪገባቸው እንዲያስተውሉት እንደሆነ እናያለንና ዛሬም እግዚአብሔር ለእኔና ለእናንተ እንድናስተውለው የሚፈልግ የሰንበት በረከት አለ። የሰንበት በረከት አለ። የተወደዳችሁ ወገኖች፣ ይህንን እንድናስተውል ያስፈልጋል። ከይቅርታ ጋር ትንሽ ደቂቃ እግዚአብሔር እንድናስተውል ይፈልጋል። እግዚአብሔር ስለዚህ የተመሰገነ ይሁን። በነገራችን ላይ ምግብ ኃጢአት አይደለም። ምግብ እንድንበላ ሆነን ተፈጥረናል። በምግብ ደስ እንድንሰኝ፣ እግዚአብሔርን እንድናመሰግን ይህ የእግዚአብሔር ሐሳብ ነው። ምግብን እንድናመልክ ግን አልተፈጠርንም። እግዚአብሔርን እንድናመልክ ተፈጥረናልና እግዚአብሔር በዚህ ተአምራት ውስጥ አንደኛ የኛ አኗሪ እንደሆነ፣ የኛ provider እንደሆነ፣ የኛ ህልውና በዳቦ ላይ፣ በመና ላይ፣ በስንዴ ላይ የተመሰረተ ሳይሆን በእግዚአብሔር ላይ የተመሰረተ እንደሆነ እንድናስተውል እንደጋበዘን እናያለን። ስለ ሁሉም እግዚአብሔር ይባረክ። ሌላ አንድ የተጠየኩት ጥያቄ ለምንድን ነው ጌታ ሙሴን በምስክሩ ታቦት ውስጥ የመናን ማሰሮ እንዲያስቀምጥ ያዘዘው የሚል ነው። ዘጸአት ምዕራፍ 16:33 ላይ እግዚአብሔር ቃል እንዲህ ይላል፣ ሙሴም አሮንን አንድ ማድጋ ወስደህ ጎሞር ሙሉ መና አግባበት፣ ለልጅ ልጃችሁም ይጠበቅ ዘንድ በእግዚአብሔር ፊት አኑረው አለ ይላል። የተወደዳችሁ ወገኖች፣ የእስራኤል ልጆች የእግዚአብሔርን መጋቢነት የእግዚአብሔርን ጥንቃቄ እንዳይረሱ በመንገድ ሳሉ ብቻ ሳይሆን ወደ ተስፋይቱ ምድር ከገቡም በኋላ አርሰው ዘርተው አጭደው እንስሳት አርብተው እንዲኖሩ ከሆነ በኋላ አንድ ጎሞር ሙሉ መና በመቅደሱ በእግዚአብሔር ፊት እንዲቀመጥ ይህ የእግዚአብሔር ዓላማ የእግዚአብሔር ምክር እንደሆነ እናያለንና ለምን ሲባል እንግዲህ እንዳይረሱ ነው፣ እንዳንረሳ ነው። ጌታ ኢየሱስ የጌታ እራትን ፕሮግራም ሲሰጠን መታሰቢያ ይሆን ዘንድ ይህንን በበላችሁ ጊዜ ይህንን በጠጣችሁ ጊዜ ሁሉ ለመታሰቢያ አድርጉት አለ። የእስራኤል ልጆችም በየቦታው መሠዊያን ይተክሉ ነበር። የእግዚአብሔርን ጥበቃ የእግዚአብሔርን ማሻገር ያስታውሱ መታሰቢያ ያደርጉ ዘንድና ይሄም መና የእግዚአብሔርን ፍቅር እንድናስታውስ እንዳንረሳ ነው። ትናንት ደግሞ በተአምር ሲመግበን የነበረው አምላክ ዛሬም በተአምር እያኖረን እንዳለ ሌላ ቦታ የእግዚአብሔር ቃል ሲናገር የእጄ ብርታት ጉልበቴ ይህንን አመጣልኝ እንዳትል እግዚአብሔር ይህንን እንዳደረገልህ እንዳትረሳ ይላልና የሰብአዊ ዘር ትልቁ ችግርም መርሳት ነው። የእግዚአብሔር ትልቁ ዓላማም ልጆቹ እንዳይረሱ ነው። ዛሬም የእግዚአብሔርን ፍቅር የእግዚአብሔርን ጥበቃ ጥንቃቄ አለመርሳት፣ ማስታወስ፣ ማስተዋል በኢየሱስ ስም ይሁንልን። የመጨረሻ ማነሳው ጥያቄ ወይም የተነሳልኝ ጥያቄ ተአምራዊው የመና አቅርቦት ኢየሱስን እንዴት አመለከተ ይላል። የተወደዳችሁ ወገኖች፣ ጌታ ኢየሱስ በተደጋጋሚ የተናገረው ነገር ቢኖር መጽሐፍት ሁሉ ስለ እኔ ይናገራሉ ብሎ ነበር። ለኤማሁስ መንገደኞች ከመዝሙራት፣ ከነቢያት፣ ከሕግጋት ስለ ራሱ ትንቢቶችን እያነጻጸረ እያሰካካ አንድ ሙሉ ምስል እስኪያገኙ ድረስ አስተምሯቸው ነበር። ልባችን ይቃጠልብን ነበር እስኪሉ ድረስ። የተወደዳችሁ ወገኖች፣ መናውንም በተመለከተ በዚያ ውስጥ ኢየሱስን እናያለን። ጌታችን ኢየሱስ በመና ውስጥም አለ። የመናው ትልቁ ትምህርት ትልቁ ማዕከል ከሰማይ የሚወርድ የማር ቂጣ የሚመስል ድንብላል ወይም መና የተባለው ምግብ አይደለም። ልክ በቤተ መቅደሱ በጉ የክርስቶስ ኢየሱስ ወኪል ወይም ደግሞ ምትክ እንደነበር፣ እሱን ያመላክት የነበረ እንደነበር፣ መሰዊያው እሱን ያመላክት እንደነበር፣ ህብስቱ እሱን ያመላክት እንደነበር፣ መመላክት እንደነበር፣ ሁሉ ነገሩ ክርስቶስን የሆነ ጣፋጭ የሆነ ሰውነት ገንቢ የሆነ መልካም ምግብ ነው። ነገር ግን የሕይወት እንጀራ አልነበረም። መጽሐፍ ቅዱስ ሲናገር አባቶቻችሁ መናን በሉ ሞቱም ይላል። እውነት ነው። መናን የበሉት ሁሉ በምድር ላይ ወድቀዋል፣ ሞተዋል። እንደዚህ ይላል ቀጥሎ፣ አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው አለ። ተወደዳችሁ ወገኖች፣ በሕይወታችን ኢየሱስ ማዕከል ይሁንልን። ኢየሱስ ዋና የማዕዘን ራስ ድንጋይ ይሁንልን።
በእያንዳንዱ የእግዚአብሔር ቃል፣ በእያንዳንዱ ምዕራፍ፣ በእያንዳንዱ መጽሐፍ፣ በእያንዳንዱ የህይወት ዕለት ተዕለት ልምምዳችን ውስጥ ኢየሱስን ማየትና ማሳየት ይሁንልን። ዛሬ እግዚአብሔር ረድቶኝ እናንተ ጋር ይህንን የእግዚአብሔርን ቃል ማጠናው ከይርጋለም ሰባተኛ ቀን አድቬንቲስት ቤተክርስቲያን ነው። በዚህ ሰንበት ይርጋለም ካሉ ወገኖች ጋር ነው ያሳለፍነው። በይርጋለም ያሉ ወገኖች ደግሞ የከበረ ሰላምታ ልከውላችኋል። እግዚአብሔር አብዝቶ ይባርካችሁ።
በጣም እግዚአብሔር ይስጥልን ስለ ግሩም ስለሆነ ይህ በተለይ ከሰማይ ስለወረደው እንጀራ ስለመና እና ከእስራኤል ልጆች ሕይወት ጋር ተያይዞ ስለማጉረምረማቸው እግዚአብሔርንም እንዴት ቢያሳዝኑትም ግን እግዚአብሔር እንዴት በረከቱን እንዳወረደላቸው ከጌታ ከኢየሱስ ክርስቶስ ተአምራዊ የመና አቅርቦት ጋር አያይዘ ስለመለስክልን እግዚአብሔር ይስጥልን እላለሁ ወንድሜ አትክልት። እስኪ አሁን ከዚህ በመቀጠል እህቴ ገነት ለማ እስቲ ከውሃው ጋር በተያያዘ መልኩ ደግሞ እስቲ አንዳንድ ሀሳብ እንድታካፊ እንጋብዝሻለሁ። ምንድነው የእስራኤል ልጆች ጌታ ወደ ደረቅ እና ባድማ ግዛት ሲመራቸው እንዴት ነው ምላሽን የሰጡት? ቅድም ወንድሜ ፓስተር ሲሳይ ሲጠቅስ ነበር። እኔም እሱም በተለይ በጅቡቲ ቀይ ባህር አካባቢ ትንሽ ተሞክሮ አሳልፈናል እና በዛ በረሃ ውስጥ በእርግጥም ማጉረምረም የሚጋብዝ አይነት የአየር ጸባይ ነው ያለበት። ነገር ግን የእስራኤል ልጆች ጌታ ወደ ደረቅና ባድማ ግዛት ሲመራቸው እንዴት ነበር ምላሽ የሰጡት? ጌታ ለእስራኤል ልጆች ሕይወትን የሚደግፍ ውሃ ካቀረበበት መንገድ ምንድን ነው የምንማረው? ከዚህ የምንማረው ትምህርት ምንድን ነው? ይህ ውሃ ከአለት የሚፈሰው ማለት ነው፣ ሕይወትን የሚሰጥ ሕይወትን የሚደግፍ አዳኛችን የሆነውን ኢየሱስን እንዴት ነው የሚያመላክተው? እስቲ እህቴ ገኒ ይህንን በተመለከተ እግዚአብሔር መንፈስ ባስተማረሽ መጠን እንድታካፊኝ ጋብዝሻለሁ።
እና የእግዚአብሔር ቸርነትና ምሕረት ለሕዝቡ ታላቅ ስለመሆኑ እንመለከታለን። መጀመሪያ አሁን ስናይ በፓስተር ሲሳይ በኩል የተሰጠው ህዝቡ የተፈተነበት ነገር ቢኖር አሁን በመራራ ውሃ እንደሆነ እናያለን። የአሁኑ ደግሞ በምድረ በዳ ውሃ ምንም የሌለበት ነው። ምንም ውሃ በሌለበት የተፈተነበትን፣ ህዝቡም ያጉረመረመበትንና ሙሴም የፈራበትን ሁኔታ ያሳየናል። ሙሴ ህዝቡ ሊወግሩኝ ነው ምን ልሁን ሲል ወደ እግዚአብሔር የቀረበበትን ሁኔታ እናያለን። እና መሪዎች ምንጊዜም ጭንቀት ሊኖራቸው ይችላል፣ ግን መፍትሄ የሚሰጥ እግዚአብሔር ነው። ህዝቡም ተጠራጠረ። ትላንት ያዩትን የእግዚአብሔርን ብርቱ ክንድ የፍቅሩንና የጥንቃቄውን ነገር ዘንግተዋል። ስለዘነጉ እንደገና ደግሞ ምንድነው አሁንም በውሃ ሲፈተኑ እንዳለ እናያለን። እና ምን ላድርግ ብሎ ወደ እግዚአብሔር በጮኸ ጊዜ ነው እግዚአብሔር መፍትሄ ሰጠው። በዘጸአት ምዕራፍ 17 ከቁጥር 1 እስከ 7 ያለውን እንመለከታለን። እና በጣም የሚገርመው በ4 ላይ ያለውን እናያለን። ከዚያም ሙሴ ይልና በዚህ ህዝብ ምን ላድርግ፣ በድንጋይ ሊወግሩኝ ተዘጋጅተዋል ብሎ ወደ እግዚአብሔር ጮኸ ነው። እግዚአብሔርም ለሙሴ እንዲህ መለሰለት፣ ከህዝቡ ፊት ሂድ፣ ከእስራኤልም አለቆች አንዳንዶቹን እንዲሁም አባይን የመታህበትን በትር ያዝና ሂድ፣ ኮሬብ አጠገብ ባለው አለት በዚያ እኔ በአንተ ፊት እቆማለሁኝ፣ አለቱን ምታው፣ ከእርሱም ህዝቡ የሚጠጡትን ውሃ ይወጣል ያለበትን ሁኔታ እናያለን። እና እዚህ ላይ ስንመለከት የእግዚአብሔር እግዚአብሔርነት፣ በጎነት፣ ምሕረት ሰፊ እንደሆነ እንመለከታለን። እግዚአብሔር የሰጠው በረከት ቀላል እንዳልሆነ ስናይ ያ አለት ኢየሱስን የሚያሳይ የህይወት ውሃ ክርስቶስ እንደሆነም ከዚህ ጋር ተያይዞ ያለው ያቺ በዮሐንስ ምዕራፍ 4 ላይ፣ ዮሐንስ ወንጌል ምዕራፍ 4 ላይ ያለችቱ አመንዝራይቱ ሴት፣ ተደብቃ ወይንም ከሰው ተሰውራ ውሃ የምትቀዳ ሴት ከሱ ጋራ ያቀረበችውን ክርክር እንመለከታለን። እሱ ግን ያላትን የውስጧን የምትገልጥበትን ነገር ነካ። እሷም አልደበቀችም፣ ጉድለቷን አሳየችው እና ነቢይ ስለመሆኑ ስታይ የሚናገርሽ እሱ ነው አለ። የህይወት ውሃ ምንጭ ዋናው እኔ የምሰጠው የውሃ ምንጭ አይደርቅም ነው። እንዲሁም ከሆድ የሚፈልቅ ይላል። ከውስጥ የሚፈልቅ የህይወት ምንጭ አይደርቅም የሚለውን እናያለን። እና አሁንም እነኚህን ህዝብ ስንመለከት የእስራኤል ህዝብ ታላላቅ የሆኑ ሰዎች ከመካከል እንዲመለከቱ፣ ታሪኩን እንዲያዩ፣ የእግዚአብሔርን ብርቱ ክንድ እንዲረዱ፣ ተአምራቱን እንዲያስተውሉ የሆነበትን ሁኔታ እናያለን። ያ የሆነበትን ሁኔታ ስንመለከት ደግሞ እንደገና ያለው ሁኔታ ምንድን ነው? ህዝቡም ጭምር ተአምራቱን ርቆ ተአምራቱን እንዲያይ፣ ብዙ መቅሰፍት ወደ እነሱ እንዳይደርስ የተመረጡ ሰዎች፣ ከሙሴ ጋራ መቅረብ የተወሰኑ ሰዎች ከእግዚአብሔር በጎናቸው ያለውን ሁኔታ በርቀትም ቢሆን እያዩ ይደነቁ ነበር። ውሃውንም አገኙ፣ ጠጡ። እና የሚያስደንቀውና የሚገርመው ነገር ይህንን መልካም ነገር ሲያደርግ ሁል ጊዜ የሚፈተኑት በሆድ እንደሆነም ደግሞ እንመለከታለን። የሆድ ፈተና ነው። በኤደን ገነትም በሆዳቸው አዳምና ሔዋን የተፈተኑበት፣ የእስራኤልንም ሕዝብ ስንመለከት በየደረጃው የሚበሉት እንዴት እንደናፈቃቸው፣ ድርጭትን መናን እንዴት አድርገው ሲናፍቁ እንደነበረ በሆዳቸው የተፈተኑበት እናያለን። ዛሬስ እኛ የምንፈተንበት ነገር ይሄ ነው ወይ? እና በሆዳችን እንፈተን ይሆን? ተድላን የሚፈልጉ፣ በመጨረሻው ዘመን ተድላን የሚፈልጉ ይላል። እና ያንን ተድላ በማየት መልካም ነገርን በመመኘት የምንመገበው ምግብ ተድላ ያለው ደስታን የሚሰጥ ሐሴትን ልናደርግ የምንችልበት፣ በሆድ ከሆነ ሐሴት ሊደረግ የሚችለው በክርስቶስ ኢየሱስ ከሆድ በሚፈልቀው በመንፈስ ቅዱስ ኃይል በጎናችን በመቆም አቅጣጫ በሚሰጠን በሕያው እግዚአብሔር በሚንከባከበን ደስታን ልናደርግ የሚገኝ የነፍስ ደስታ፣ የመንፈስ ደስታ፣ የውስጥ እርካታ ያለውን የእግዚአብሔርን እግዚአብሔርነት በዚህ ልንረዳ ልናስተውል የሚገባን መሆኑን እንረዳለን። እና ከነኚህ የምንማረው ነገር አለቱ ኢየሱስ እንደሆነ ነው። ዛሬም ኢየሱስ የሕይወትን ምንጭ ውሃ ለእኛም ነው። በሱ ቃል፣ በሱ ምሬት፣ አመራር ማለት ነው። በሱ በሆነው ነገር ልንጠግብ፣ ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር ከሆነው ከእግዚአብሔር ቃል ነው የሚለውንም እንመለከታለን። ሕይወት እየመነመነ ስጋ ቢመቸውና ቢደላደል ጥቅም እንደሌለው ይናገራል። እና ስለዚህ የሕይወት እንጀራ የሆነው ቃል የመንፈስ ቅዱስ እርካታ በዚህ ውስጥ ሊኖር የሚገባ መሆኑን ያመለክታል። ያ በአለቱ አጠገብ የነበረው በአንተ ጎን እሆናለሁ ነው ያለው። በአጠገቡ እሆናለሁኝ። በዳመና ክብር በአጠገቡ እንዳለ እነሱም በክብሩ እንዳይጠፉ የጠበቀበትን የእግዚአብሔርን ፍቅርና እንክብካቤ ለልጆቹ ስላደረገው ጥንቃቄ ጭምር እንመለከታለን። ዛሬም እግዚአብሔር ይጠነቀቅልናል። በዳመናውም በፍቅር ኃይሉ ይይዘናል። በመንፈስ ቅዱሱ ይደግፈናል። በቅዱሳን ክቡራን በሆኑ ቅዱሳን መላእክቶች ይመራናል። ምክንያቱም ከፊት መልአክ ይመራል ያዛልም ይላል። ስለ አንተ መላእክቶችን ያዛል ይላል። እናም ስለዚህ እዚህ ላይ በዛ ዘመን የነበረው ጌታ ኢየሱስ ክርስቶስ የብሉይ ኪዳን ለአዲስ ኪዳን ጥላ እንደነበረ እንደሆነ ዛሬ ጥላ ሆኖ ሳይሆን ጥላ የነበረው ኢየሱስ ተገልጦ ሕይወት የሆነን ስለሆነ ቃሉን በመመገብ በመንፈስ ቅዱስ እርካታ የእግዚአብሔርን ፍቅር መረዳት የምንችልበት መሆኑን እንመለከታለን። አምላካችን እግዚአብሔር የበለጠ ይህንን በመረዳትና በማስተዋል በፍቅሩ ጉያ ተሸሽገን ይህንን ክፉ ዓለም ማሸነፍ የምንችልበትን ጸጋ እንዲያበዛልን ነውና በጣም ግሩም የሆነ ነገር ዕብራውያን ላይ ስንመለከት የተሰጠንን እንመለከታለን። ዕብራውያን ላይ የተሰጠን ነገር ቢኖር 10 ላይ ምን ይላል? 4 ላይ በተለይ ሁሉም ይላል፣ ሁሉም ከአንድ መንፈስ መጠጥ ጠጡ፣ ይከተላቸውም ከነበረው መንፈሳዊ አለት ጠጥተዋልና ያ አለት ክርስቶስ ነበረ ይላል። ክርስቶስ ኢየሱስ ነበረ። ዛሬም በአለቱ ላይ መቆም እንደሚገባ ነው። ስለዚህ ከአለቱ የሚፈልቀው የህይወት ውሃ ምንጭ ሰማያዊ እርካታ ያለውና የሰማይን ተስፋ በውስጣችን የሚሞላልን መሆኑን ጭምር እንመለከታለን። እና ውስጣችን ድርቅ ብሎ በረሃ በሚሆንብን ሰዓት የእግዚአብሔር ቸርነት በመንፈሱ ሲዳስሰን፣ ቃሉን ማስታወስ ስንችል፣ በቃሉ ያለውን በረከት ስንመለከት፣ ተስፋችን እየለመለመ ተስፋ ሳንቆርጥ ይህንን ዓለም ማሸነፍ የምንችልበት የእግዚአብሔር አብሮነት በክርስቶስ ኢየሱስ እንደሆነ እንመለከታለን። ስለዚህ ያንን ደግሞ አለት የጠጡ በምድረ በዳ ቀሩ ይላል። ስለዚህ አሁንም በዕብራውያን ምዕራፍ 3 ላይ ያንን መና የበሉ፣ ያንን አለት ውሃ የጠጡ፣ ብዙ የእግዚአብሔርን ክንድ ያዩ፣ አሁንም እምነታቸው ዘለቃታዊነት የሌለው፣ ጥርጥር ሁልጊዜ ያለባቸው አጉረምራሚ ከመሆናቸው የተነሳ በምድረ በዳ ቀርተዋል። ሕጉን ባለመከተል፣ ስርዓቱንም ባለመጠበቅ ያ ክፉ ሁልጊዜ ተአምር እየሰራ ስርዓት ይሰጣቸዋል። ተአምር እየሰራ ሕጉን ያመለክታቸዋል። ዛሬም በህይወታችን ተአምር እየሰራ ስርዓቱን እንድንከተል ነው፣ ሕጉንም እንድንጠብቅ ነው፣ ፍቅሩንም እንድናስተውል ነው። የተከፈለልንን ዋጋ ከንቱ አድርገን እንዳናስቀር እግዚአብሔር ይፈልግብናል። ስለዚህ እየተናገረን ልባችንን እልከኛ እናድርገው። እየመራን ያለውን ምሪቱን እንመልከት። ብርሃን የሆነውን ቃሉን ሁል ጊዜ በማንበብ ሁል ጊዜ የህይወታችን መሪ አድርገን መያዝ ይገባናል እና እስከ ክርስቶስ መምጫ ይህንንም ዓለም አሸንፈነው መዝለቅ የምንችልበትን ጸጋ ተስፋ የሚሰጠን ስለሆነ የእግዚአብሔርን ምሕረት፣ የእግዚአብሔርን ታማኝነት፣ የእግዚአብሔርን ፍቅር እየተረዳን ያለፉት አባቶቻችን የወደቁበት አወዳደቅ ትምህርት እየሆነን፣ የቆሙበት የእግዚአብሔር ምሪት እንዴት እንደሆነ እያስተዋልን ዛሬም ሳንወድቅ መንግስተ ሰማያት መድረስ የሚያስችለንን ጸጋና ኃይል ያበዛልን ዘንድ ፈቃዱ ይሁን።
እግዚአብሔር ይባርክሽ እህቴ ገነት። በጣም ግሩም በሆነ ሁኔታ ነው እና ሀሳቡን ያቀረብሽው። እስቲ ወደ ማጠቃለያው ደግሞ ጠቅለል ያለ ሀሳብ ላይ በጥቂት ጥቂት ጊዜ ወስደን ደግሞ አንዳንድ ሀሳብና እንትን እናካፍላለን። እስቲ በዛው እንድትቆይ እንጠይቃለሁ። እስቲ በዚህ በታሪክ ሂደት ውስጥ አንድ በጣም አስገራሚው ሰው ደግሞ በዚህ በእስራኤል ሕይወት በእስራኤል ሕዝቦች ታሪክ ውስጥ አንድ የመጣ አንድ ሰው አለ። እስራኤላኖች በዚህ በሁሉ በረሃ ካለፉ በኋላ በሙሴ መሪነት እና የሙሴን ሚስትና የሙሴ ልጆች ከዛ ሁሉ መከራ በኋላ ሊቀበላቸው የነሱ ያን ሁሉ ጉዞ አልፈው የሆነ ደረጃ ላይ እንደደረሱ ባወቀበት ጊዜ አንድ የተገናኛቸው አንድ ሰው ነበር እና በዓለማችን ታሪክ ውስጥ በመንፈሳዊውም በዓለማዊውም ትልቅ እንደ ምሳሌ የሚወሰድ ሰው ያው ዩትሮ ነው። እና ዩትሮ በዘጸአት 18 ከ1 እስከ 27 ሙሴን ካገኘው በኋላ ሙሴ ያለፈበትን ታሪክ ሁሉ ከነገረው በኋላ እሱም ታላቁን እግዚአብሔር አመስግኖ እሱም እውነተኛውን እግዚአብሔር በበለጠ እንዲያውቅ ይህ ዕድል እንደከፈተለት እናያለን። እና ሙሴ ከሙሴ ጋር በቆየበት ሰዓት ግን አንድ ነገር የተመለከተው ነገር ነበር። ያንንም ሙሴን ለማረም ሙሴም ደግሞ በአመራር ሂደቱ ትልቅ መሰረት አድርጎ የወሰደው ነበር። እና ስለዚህ ምንድን ነው ሙሴ ያን ሁሉ ሕዝብ ቆሞ አንዳንድ ምክሮችን ሲሰጥ፣ አንዳንድ ፍርዶችን ሲያደርግ አየ። ነገር ግን ይሄ ጥበብ የተሞላበት አለመሆኑን በማወቁ እና ይትሮ ለሙሴ የመከራቸው በጣም ጥበብ የተሞላበት ምክሮች ነበሩ። አንደኛው ምንድን ነው እንግዲህ የመከረው ምንድን ነው? ይህንን የዳኝነት ስርዓቱን የመምከሩን ስርዓት በምታደርግበት ጊዜ ይህን ሁሉ አንተ ልትሸከመው አትችልም። ስለዚህ ሰዎችን በተለያየ ቁጥር እንዲከፋፍላቸው እና በሺ፣ በመቶ፣ በ10 እንደዛ እያለ ኃላፊዎችን እንዲሾም እና በተለይ እነዛን ሰዎችን በመምረጥ ሂደት ሶስት መሰረታዊ ነጥቦችን ነበር ያካፈለው። አንደኛው ምንድነው? እግዚአብሔርን የሚፈሩ ሰዎች፣ ሁለተኛ የሚታመኑ ሰዎች እና ሶስተኛ ታማኝነትን በማጉደል የሚገኝ ጥቅም የሚጠሉ ሰዎች ወይም ጉቦ የማይቀበሉ። እና ዛሬ ዓለማችን በታላቅ ሁኔታ የምትሰቃይበት ትልቁ ነገር ምንድን ነው? እነዚህ የአመራርን መርህ በተመለከተ እግዚአብሔርን የማይፈሩ ሰዎች፣ የማይታመኑ ሰዎች እንዲሁም ደግሞ ጉቦን መማለጃ በመቀበል እና ፍርድን በመገምደል በዓለማችን ላይ ብዙ ሰዎች ይሰቃያሉ። እና የይትሮ መርህ ዛሬ በዓለማዊም በማመራር መርህ ላይ በጣም ተግባራዊ የሚሆን ነገር እንደሆነ እናያለን። ከዛ በኋላ ሙሴ ይህንን መርህ ተቀብሎ በቀሪው የአመራር ሂደት ውስጥ ሁሉ ትልቅ ፍሬያማ ውጤት እንዲያመጣ ያደረገው ነው። እና ስለዚህ ከአመራር መሪዎች ውስጥ አንዱ በጣም ልናደንቀው የሚገባው ነገር ምንድን ነው? ሁሉን እኔ ያውቃለሁ ከማለት ይልቅ የሌሎችንም ምክር መቀበል ከሙሴ ትህትና ልብ፣ ትህትና ከተሞላበት አቀራረብ አንዱ ለሙሴ የአመራር ሂደት ላይ ትልቅ ብቃት የሰጠው የይትሮ ምስክርነት ነበር። እና ስለዚህ ስለ ይትሮ እግዚአብሔር ስም የተመሰገነ ነው። ለዘመናት የሚቀር ትልቅ መርህ ነው ትቶልን የሄደው። እስቲ ወደ ማጠቃለያ በምንመጣበት ጊዜ እስቲ ወንድሜ ፓስተር ሲሳይ እና እህቴ ገነት እስቲ በአጠቃላይ ያሁን እኔ በመጨረሻ ላይ ከጠቀስኩትንም ሀሳብ በአጠቃላይ ልባችሁ ውስጥ ላይ የቀረ እንደው ይህ ነገር ሳይነካ ማለፍ የለበትም የምትሉት ሀሳብ ካለ መጀመሪያ ወንድሜ ፓስተር ሲሳይ እድል ልስጥ፣ ከዛ እህቴ ገነት ይህን ሀሳብ እንድታካፍሉ አደማችሁ።
እሺ፣ አመሰግናለሁ ፓስተር። እንግዲህ ያው የዮቶርን ተሞክሮ አንስተኸዋል። እኔ ግን ምናልባት እንግዲህ ታሪኩንም አይተናል። በዛሬው ትምህርታችን እንግዲህ በዋናነት የተመለከትነው ርዕሱም ላይ እንደሚናገረው የሕይወት እንጀራና ውሃ ነው። እንግዲህ ስንመለከት ነበር አይደል? በሁለት የውሃ ጥሞች መካከል ደግሞ የገባ የመና እና የድርጭት ደግሞ በረከት እንመለከታለን። ያ ደግሞ አብሮ እንዲቆይ ቅድምም እንደተባለው እንዳውም በታቦት ውስጥ ወይም ደግሞ በመቅደስ ውስጥ ጭምር ስፍራ እንዲኖረው እግዚአብሔር ሲያደርግ እንመለከታለን። በየቀኑ የሚበላሸውን ከአንድ ቀን አዳር በኋላ ሊበላሽ የሚችለውን ህብስት ከሰንበት ውጭ ማለት ነው። ነገር ግን ለልጅ ልጅ ደግሞ ምስክር እንዲሆን፣ ምክንያቱም ያ ጊዜ ያልፋል፣ እግዚአብሔር እንዳሻገራቸው ቋሚ የሆነ ምስክር እንዲሆን ያንን እንዳስቀመጡ ወይም እንዲያስቀምጡ ሲያዛቸው እንመለከታለን። እንግዲህ ከዚህ ሁሉ በኋላ እንግዲህ የህይወት እንጀራ እና ውሃ የሆነውን ደግሞ ኢየሱስ ክርስቶስን እንመለከታለን። እንግዲህ ይሄ ሁሉ የተነገረው ያ በምድረ በዳ ከአለት የፈለቀው ውሃ፣ እንደገና ደግሞ መና ድርጭት ሆኖ የበሉት ሁሉ እውነተኛውን መብል፣ እውነተኛውን የህይወትን መጠጥ፣ ሰዎች ሊፈወሱበት ሊድኑበት የሚችሉትን፣ ከሞት ሊያመልጡበት የሚችሉትን፣ ከእስራት ነፃ ሊወጡበት የሚችሉትን ኢየሱስ ክርስቶስን የሚያመለክት መሆኑን እንመለከታለን። ሰንበት ትምህርታችንም ይጠቅሰዋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ ነኝ ብሎ ጌታ ኢየሱስ ክርስቶስ ሲናገር እንመለከታለን። እኔ ምንድን ነኝ አለ? ኢየሱስም እንዲህ አለ፣ መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም ይላል። ስለዚህ በዚህ አስቸጋሪ በሆነ ምድራዊ ጉዟችን ውስጥ ብቸኛው ሕይወት ልናገኝበት የምንችለው ምንጭ ኢየሱስ ክርስቶስ ብቻ ነው። እርሱ የሕይወት እንጀራ ነው። እርሱ የሕይወት ውሃ ነው። እርሱን ጠጥተን አንራብም። እናስታውሳለን አይደል? ያችን በያዕቆብ ጉድጓድ አጠገብ ያገኛትን ሴት ከኔ የሚጠጣ ወይም እኔ የምሰጠውን ውሃ የሚጠጣ ምን አያደርግም አለ? አይጠማም። እነዛ እስራኤላውያን ስናይ ነበር አይደል? ሁለት ቦታ ላይ እንግዲህ አንዱ ማራ መጡ። ከዛ በኋላ ደግሞ አልፈው 12 ጉድጓድ አገኙ። ከዛ እንደገና ደግሞ ጉዟቸውን ሲቀጥሉ እንደገና ጥም አግኝቷቸው እንደገና ከአለት ደግሞ ፈልቆ ሲጠጡ እንመለከታለን። የሚያገኙት ምድራዊ በረከት ተመልሶ ዘላለማዊ እርካታ የሚሰጥ አይደለም። ኢየሱስ ክርስቶስን ግን አንዴ ካገኘን ነፍሳችን ለዘላለም ረክታ የምታርፍበት እንደሆነ የሚያሳየን ነው። ያኛው እርካታ የእግዚአብሔር በረከትም ቢሆን ነገር ግን መልሰው የሚጠሙት መልሰው የሚፈልጉትን ነገር ነው። ኢየሱስ ክርስቶስን ግን አንዴ ስናገኝ የሕይወታችን ጥያቄ ሁሉ ይመለሳል። የሕይወታችን እንቆቅልሽ ሁሉ ይፈታል። ከዛ ዘላለማዊ እርካታ አግኝተን በእርሱ እንደምናርፍ ቁጭ እንደምንል የሚያሳየን ታሪክ ጭምር ነው ያለበት የዛሬው ሰንበት ትምህርትና እንግዲህ ያለፈውን ታሪክ ስንመለከት ወደ ክርስቶስ ኢየሱስ ደግሞ ያመጣናል። እሱን ለመጨመር ብዬ ነው። አመሰግናለሁ።
አዎ፣ አሁንም ስንመለከት ወንድሜ እንዳስቀመጠው ትልቅ የሆነ አመራር ላይ ያለው ዮቶር ያስቀመጠው ሙሴ የተቀበለው ነገር ሁሉ አሁን ላለነው መሪ ሆነን በየትኛውም በትንሽም በትልቅም ቦታ በመሪነት የተቀመጠ ትሁትም መሆን ያስፈልጋል። ምክር ተቀባይም አሁን ወንድሜ ባህሩም እንዳስቀመጠው አንተም እንዳልከው ምን መሆን አለበት? ሰዎች በመሪነት የተቀመጠ ትንሽም ይሁን ትልቅ ትሁት ልብ ሊኖረው ያስፈልጋል። ፍቅር የተሞላ ሊሆን ያስፈልጋል። ምክር ደግሞ ተቀባይ፣ ግትርነቱም አያስፈልግም። እኔ ብቻ ልሁን የሚለውም አያስፈልገውም። ምክንያቱም እንደውም እኮ እግዚአብሔር ሙሴን ምንድን ነው ከክብርህ አካፍል እኮ ነው ያለ። ዛሬም ጥበብ ያለን እውቀት ያለን ማካፈል እንዳለብን እንደገናም ደግሞ የስራ ጫናም እንዳይበዛብን የስራ ጫናው ደግሞ እኛንም ወደ ድካም እንዳያመጣ ለሚያስፈልገው እንደ አስፈላጊነቱ አጠገባችን ላሉ ብቃት ያላቸው እንደተባለው እነኚህን ሶስት criteria የሚያሟሉ ወይንም ሶስት መስፈርቶችን የሚያሟሉ እግዚአብሔርን የሚፈሩ ታማኝ የሆኑ እንደገናም ደግሞ እንደተባለው ይሄ ሙሰኝነት የማያውቁ ኃላፊነት ስላለባቸው ብቻ በቅንነት ማገልገል የሚችሉ ይሄ የሚያገለግል እግዚአብሔር ለምድራዊ አገልግሎት ሳይሆን በምድራዊው ላይ በተሰጠን ስልጣን ሰማያዊውን እግዚአብሔር ማክበር ያለብን መሆኑን እናያለን። ምክንያቱም በየትኛውም ስፍራ ቢሆን የእግዚአብሔር ሰዎች ስልጣን ሲያገኙ ወይንም መሪነት ቦታ ሲያገኙ እግዚአብሔር ያስቀመጣቸው ስለሆነ በጽድቅ ሊያገለግሉ ይገባል። ምክንያቱም ያንን ዋጋ የሚሰጥ እግዚአብሔር ጤና ባይሰጥ፣ እውቀት ባይሰጥ፣ ችሎታ ባይኖር፣ መወደድም ባይኖር፣ ኃላፊነት የመወጣቱም ደግሞ ድፍረት ባይኖር ማንም ሰው ማንኛውንም ተራ ሰው በኃላፊነት ሊያስቀምጥ አይችልም። እና እነኚህ የተመረጡበትን ሁኔታ ስናይ በደንብ የተመለከታቸው ናቸው። ለሙሴም ታማኝ የሆኑ ናቸው፣ ለእግዚአብሔርም ታማኝ የሆኑ። ስለዚህ በአገልግሎታችን ሁሉ ባለንበት እግዚአብሔር በሰጠን አገልግሎትና ስራ ላይ ታማኞች ልንሆን ያስፈልገን። ሁል ጊዜ የገንዘብ ስስት በአይናችን ሊገባ አይገባም። ገንዘብ ነው ወደ ኃጢአት፣ ምክንያቱም ገንዘብ የሰይጣን ኃይል እንደሆነ ነው። ለእኛ ግን መገልገያ ነው እንጂ ወደ ክፋት ገንዘብን ለማከማቸት ወደ ክፋት ወደ ጥንካሬ፣ ይሄ ልብን ወደ ማጠጠር፣ ጭካኔ ወዳለበት ነገር ሊመራን የሚችል harsh የሚያደርገን ገንዘብ እንደሆነ እንመለከታለን። ሁል ጊዜ ጸብ በገንዘብ ስለሆነ፣ ስለዚህ ያንን ሁኔታ ሁሉ በመረዳት ዮቶር የሚያስተምረንን፣ ሙሴም የሚያስተምረንን፣ ለኃላፊነት ብቃት አላቸው ብለን የምናስባቸው ሰዎች ዋና የእግዚአብሔር ሰዎች መሆናቸውን ስናይ፣ የተሸፈኑ ወይ ቀለም የተቀቡ ውስጣቸው አውሬ የሆኑ ብዙ ሰዎች ሊኖሩ ይችላሉ። ያንንም እግዚአብሔር እንዲያመለክት በብዙ አይነት አመለካከትና በብዙ አይነት ፈተና ተፈትነው የወጡ፣ ታሪካቸውን በደንብ ያጠናን፣ ለእግዚአብሔር ስራ ምቹ የሆኑ ታማኞችን በቤቱ ልናስቀምጥ ይገባናል። እኛም ባለንበት ሁሉ ታማኞች በመሆን ክርስቶስን ልንጠብቅ፣ የዛሬው ክርስትና ምን ላይ እንደሆነ ሁኔታዎች ሁሉ ሴጣንም ተግቶ እየሰራ፣ ጥፋት እያበዛ፣ ሰዎችን እያስጨከነ፣ መሪዎችም እንደዚሁ በፖለቲካ፣ በዘረኝነት፣ በተለያየ አይነት ነገር እያወዛገበ፣ ቅድስና እየተበላሸ፣ ቤተክርስቲያንም በብዙ መንገድ እየተበላሸና እየባዘቀች እየዋለለች ካለችበት ነገር ልንድንና ልናመልጥ ልናስመልጥ የምንችለው ዛሬ ቃሉንም ያካፈል የተካፈሉ የሚሰሙም የሚያደምጡም ቤትም ስፍራ ያለ የሰው ዘር ሁሉ ለእግዚአብሔር ታማኝ ሆኖ እንዲገኝ የዘወትር ጸሎቴም ነው፣ የሁላችንም ጸሎት ነው። እግዚአብሔር ታማኝ እንድንሆን፣ ታማኝነቱ እንዲገዛን፣ ፍቅሩ እንዲበዛልን ፈቃዱ ይሁን።
እግዚአብሔር ይስጥልን እህቴ ገኒት፣ በጣም ግሩም በሆነ ማጠቃለያ ነው የሰጠሽን እና ፓስተር ሲሳይም ስለ አቀረብከው ተጨማሪ ሀሳብ እግዚአብሔር ይባርክህ። ወንድሜ አትክልትም ደግሞ በዚህም ውይይት ላይ ያለህን ተሳትፎ ስለ አሳየህ እግዚአብሔር ይባርክህ እያልኩ፣ እንግዲህ በዚህ የውይይት ክፍለ ጊዜ የተሳተፋችሁትን እህቴና ወንድሞቼ እግዚአብሔር እንዲባርካችሁ፣ እንዲሁም ደግሞ በዚህ ትምህርት ላይ እየተከታተላችሁ ያላችሁ ወንድምና እህቶቻችን በበለጠ በሕይወታችን ልንተገብረው የሚገባ ዝም ብሎ theory ሳይሆን በእርግጥም በተግባር በሕይወታችን ዕለት ዕለት የሚያጋጥምን ተግዳሮት ነው እና እርግጠኛ ነኝ ይሄ የዛሬው የመጽሐፍ ቅዱስ ውይይት ለሕይወታችን ትልቅ ጠቃሚ ሊሆን እንደሚችል አምናለሁ። እንግዲህ በማጠቃለያ ጸሎት ይህንን የውይይት ጊዜ ወደ ፍጻሜ እናደርሳለን። እንጸልይ። እግዚአብሔር የሰማይ አባት እናመሰግናለን። እስራኤላኖች በዚህ በምድረ በዳ በሄዱበት ጊዜ ውሃ ማዕድ ባልነበረበት ስፍራ ጌታ ሆይ ታላቅ ተአምራትን አድርገህ በሕይወታቸው የሚያስፈልጋቸውን ነገር ስለሰጣቸው፣ ይህ ለስጋዊ ትምህርት ብቻ ሳይሆን መንፈሳዊ ትምህርት ያዘለ ሕይወትን ጌታ ሆይ ስላስተማርከን እናመሰግናለን። ጌታ ሆይ በዚህም ሲሳተፉት የነበሩትን እህቴና ወንድሞቼን እኔንም ጭምር እያንዳንዳችን ስለባረክን ተመስገን። እግዚአብሔር አምላክ አሁንም በቀሪ ሕይወታችን ሁሉ አንተ ክበር፣ ለአንተ ክብር እንድቆም እንድንመላለስ እርዳን። በልጅ በኢየሱስ ስም አሜን።